ሰላም፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በጣም የሚጣፍጥ ለመስራትም ቀላል የሆነ የበሶ በቅቤ ፍርፍር ነው። ለልጆችም ሆነ ለአዋቂዎች በጣም ቆንጆ ቁርስ ነው እና ወደ አሰራሩ ከመሄዴ በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ስለቅ ቶሎ እንዲደርሳችሁ የደውል ምልክቷንም ተጫኗት። ነባሮች ለሆናችሁ፣ አስተያየት ለምትሰጡኝ፣ ለምታበረታቱኝ ጓደኞቼ ደግሞ እጅግ አርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። አሁን ወደ አሰራሩ እንሄዳለን። ለመስራት የሚያስፈልገን 2 የሾርባ ማንኪያ የተነጠረ ቅቤ፣ 1 ኩባያ የበሶ ዱቄት፣ ግማሽ ኩባያ የሞቀ ውሃ፣ ግማሽ የሻይ ማንኪያ በርበሬ፣ ሩብ የሻይ ማንኪያ ኮረሪማ እና ሩብ የሻይ ማንኪያ ጨው ናቸው። እሺ፣ በጎድጓዳ ሳህን ቅቤውን አድርጌዋለሁኝ እና የሞቀውን ውሃ እጨምርበታለሁኝ እና ጨውን፣ ኮረሪማውንና በርበሬውን እጨምረዋለሁኝ እና አብሬ አደባልቀዋለሁ። ከዛም በሷችንን እንጨምረዋለን እና በደንብ አድርገን እናደባልቀዋለን፣ እንፈረፍረዋለን ማለት ነው። በእጅም ማፈርፈር ይቻላል። በደንብ እስኪዋሃድ ድረስ፣ ዱቄቱ እስኪጠፋ ድረስ በደንብ አድርገን እናደባልቀዋለን። እሺ፣ በደንብ ካደባለቅነው በኋላ እንደዚህ ነው የሚሆነው። ሌላው ደግሞ ቅቤ መጠቀም የማትፈልጉ ከሆነ የወይራ ዘይት olive oil መጠቀም ትችላላችሁ ማለት ነው። ጨውን፣ በርበሬውንና ኮረሪማውን መጠኑን እናንተ እንደሚመቻችሁ እንደምትሰሩት የበሶ ፍርፍር መጠን ማድረግ ትችላላችሁ፣ መመጠን ትችላላችሁ ማለት ነው። ይሄንን ይመስላል እንግዲህ ተመልካቾች፣ ለገበታ አቅርቤው በጣም ለስላሳ የሆነ ለመመገብም ቀለል ያለ ቁርስ ነው። ለቁርስ ብቻ ሳይሆን ለመክሰስም መመገብ እንችላለን። በሻይ በወተት መመገብ እንችላለን ማለት ነው። ልጆችን በጣም ነው የሚወዱት። ለልጆችም ሆነ ለአዋቂዎች ይሆናል። በጣም ቆንጆ ቁርስ ነው እና አብራችሁኝ ስለቆያችሁ በጣም አድርጌ ነው የማመሰግነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe አድርጋችሁ ቤተሰብ ለሆናችሁ ደግሞ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። Bye።